ሰላም ውድ የፋኖ ኃይሎች፣ ሰሞኑን አንድ ከትግራይ አካባቢ በወጣ ፎቶግራፍ የተለያዩ ሀሳቦች እየሰማውኝ ነው። እኔ አሁንም በጣም የሚያሳስበኝ ነገር ሲኖር ነው ያው መልእክት ማስተላለፍ የምፈልገው። ፋኖ ኃይሎች ከተለያየ አቅጣጫ የተለያየ አይነት ፕሮፓጋንዳዎች ወይም ደግሞ ሀሳብን የማዘበራረቂያ አጀንዳዎች ሲመጡባችሁ ባካችሁን ሀሳባችሁን ከአንድ መስመር ላይ ከአንድ ቦታ ላይ ሳትነቅሉ፣ ሀሳባችሁ ሳይከፋፈልባችሁ ወደ አቅጣጫዎቹን እንዳትስቱ ለማሳሰብ ነው። ይኸው ምንድን ነው፣ ያው ከዚህ በፊትም ኦሮማራ በሚል በእርግጥ ያኔ እኔ እንደ ህዝብ የግሌን ነው እዚህ ጋር የማወራው፣ እንደ አንድ ኢትዮጵያዊ የኦሮሞ ማህበረሰብ እና የአማራ ማህበረሰብ ህዝቡ እኮ አይለያይም በሚለው ደስ ብሎኝ ነበረ። የእውነት አንድነት የተመሰረተ መስሎኝ። በእርግጥም እውነታው በህዝብ በማህበረሰብ ደረጃ የኦሮሞና የአማራ ማህበረሰብ አይጠላላም። ያው ፖለቲከኞች፣ አክቲቪስቶች ምናምን ናቸው ብዙ መስለው ስለ ጮሁ ብቻ ብዙ እንዲመስሉና ጠቅላላ የኦሮሞ ማህበረሰብ ድምፅ በማስመሰል ያው በኦሮሞ ማህበረሰብ ላይ የሚጫወቱት እንደፈለገ ህዝብ ማህበረሰቡን እንዳለ የሚነዱት ያው ጥቂት ፖለቲከኞች ወይም አክቲቪስቶች ናቸው። ዞሮም ቀረ ግን ያን ጊዜ በተደረገው ኦሮማራ በተባለው አንድነት ምንድን ነው የሆነው? ያው አማራም ነው በደንብ፣ እንዲያውም አማራ ነው በደንብ እየተጨፈጨፈ ሁሉ ጥላቻ አማራ ላይ እንዲሆን ተደርጎ ነው ነገሮች ሁሉ እንትኑ የሀገሪቷ እንቅስቃሴ በሙሉ ዋናው መነሻው ሁሉም አማራ ላይ አማራን ብቻ እንዲጠላ ተደርጎ ነው አሁን የደረስንበት ደረጃ የደረስነው። አማራ በጣም አንደኛ ተጠቂ ሆኖ ሳለ ያው ኦሮሞም ተነሳ በወቅቱ ወያኔን በመቃወም በሚባል እና በወያኔን በመቃወም ደረጃ ኦሮሞም አማራም ይቃወመዋል በሚል የአማራ ድምፅ በኦሮሞች ትግል እንዲዋጥ ተደረገና ከዛ በኋላ ወያኔ ወደቀችና ስልጣን ሲባል ያው ኦሮሞ ያዘው፣ ሙሉ በሙሉ ኦሮሞ ተቆጣጠረው። ከዛ በኋላ ያቺ fake የሆነች ኦሮማራ አንድነት እዛ ጋር ከተመ ማለት ነው። So ስልጣኑ ሙሉ በሙሉ በኦሮሞ ተያዘ ማለት ነው። እኔ አሁንም ስጋቴ እንግዲህ ይሄንን ስል ብዙ ሚዲያዎች ላይ እንግዲህ በዚህ አንድነት በዚህ ጥምረት የተናደደው እንትን የደነገጠው ብልጽግና ነው እና መአህድ ምናምን ምናምን የሚሉ ዜናዎች ስለሰማው ነው። እኔ አንድነትን በጣም ደግፋለሁኝ። ግን እዚህ ጋር አንድ አትሁኑ ማለት ሳይሆን በደንብ እንድትጠነቀቁ የማስጠንቀቂያ መልእክት ነው ማስተላለፍ የምፈልገው። እንደ ኦሮማራው አይነት መሸወድ እንዳትሸወዱ ማለት ነው። በማህበረሰብ ደረጃ የትግሬ ማህበረሰብ እና የአማራ ማህበረሰብ አንድ ቢሆን፣ የትግሬ ብቻ አይደለም፣ የደቡቡም even የኦሮሞ ማህበረሰብ አሉ። ብዙ ኦሮሞዎች በኢትዮጵያዊነት የሚያምኑ፣ አፋሩም በሙሉ እነኚህ ሁሉ ወደ አንድ መጥቶ አንድነት ቢፈጥሩ በጣም ደስ ይለኛል። ነገር ግን አሁን ይሄ የታየው ፎቶግራፍ የኢትዮጵያን ባንዲራ በመያዝ እና የወያኔ የፈጠራቸው የተለያዩ የመንደር ጨርቆች፣ የመንደር ምልክት ጨርቆች አሉ እና ለትግራይ ብሎ የሰጠውን ባንዲራ በመያዝ፣ ሲጀመር ባንዲራው ራሱ ምንም አብሮ እንትን የሚል አይደለም። ኢትዮጵያ አንድ ሉዓላዊ ታላቅ ሀገር ናት። በተረፈ ያኛው ግን በቃ ዝም ብሎ ቢጫና ቀይ ኮከብ ያለው ጨርቅ ነው ለኔ። ስለዚህ የትግራይ ማህበረሰብ እና የአማራ ማህበረሰብ ተብሎም ሊባል አይችልም። እንደ አማራ፣ እንደ አንድ ኢትዮጵያዊ እኔ ይሄ ሌሎቹ በሙሉ ከአረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ ባንዲራ ውጪ ወያኔ የፈጠረቻቸው ይሄ ላንተ፣ ይሄ ላንተ፣ ይሄ ላንተ ብሎ ወያኔ የመደበልን ባንዲራ ያለው፣ እኔ ባንዲራ አልለውም፣ ዝም ብሎ ምልክት ነው ወይም ጨርቅ ነው ያለውን በሙሉ እኔ አልቀበለውም። ምንም አላምንበትም፣ አልቀበለውም። ምንም ማድረግ እንደዛ የማድረግ መብትም አልነበራቸውም። ያው በወቅቱ እነሱ በማናለብኝነት የፈለጋቸውን ሲያደርጉ ስለቆዩ ነው። እናም እኔ ማንም ኢትዮጵያዊ ይሄንን መቀበል የለበትም ባይ ነኝ። ወላ የትግራይ ባንዲራ፣ የአማራ ባንዲራ ብሎ የደቡብ ባንዲራ፣ የኦሮሞ የኦሮሚያ ባንዲራ ምናምን የሚባል ነገር የለም። ያለው አንድ ሀገር ኢትዮጵያ ናት። አረንጓዴ፣ ቢጫ፣ ቀይ ነው ባንዲራችን። በቃ አለቀ። ከዛ ቀጥሎ ያው በእነሱ አካሄድ ምንድን ነው? ያው ትግራይና አማራ አንድነት ፈጥረዋል ተብሎ ያ እንግዲህ እዚህ ጋር አስተውሉት። ያ ፎቶግራፍ እንደወጣ አንድነት ስለመፍጠሩ ከፋኖ የወጣ መግለጫ ምንም ምንም ነገር እኔ አልሰማሁም። ነገር ግን ወዲያውኑ በጣም በሚያስገርም ፍጥነት የአብይ መንግስት ወይም የብልጽግናና የእሱ ደጋፊዎች ርዝራዦች ቁጣቸው ነው የተሰማው። ስለዚህ ይኸውላችሁ አሁን እንደዚህ አይነት እኔ ይህን መልእክት ማስተላለፍ የፈለግኩት ምንድን ነው፣ እኔ ከማውቀው ከዚህ በፊት እንደ Pan African ሰው ከዚህ በፊት የሆኑትን ነገሮች እንደማውቀው እንደዛ አይነት ስልት በእናንተ ጭንቅላት ላይ ተሰርቶ እንዳትሸወዱ ለማለት ነው እንጂ እኔ አንድነት በፍጹም አልጠላም። ነገር ግን check ማድረግ አለባችሁ። ትክክል ማናቸው፣ ምንድናቸው፣ አቋማቸው ምንድን ነው? ሲጀምር ከትግሬ ማህበረሰብ ውስጥ ወጥቶ አይ የምናደርገው ትግል እኛ ትክክል አይደለም፣ ምንድነው ጠገዴ፣ ወልቃይት ጠገዴ፣ ራያ እየጠየቅን ያለው ተገቢ አይደለም፣ እነኚህ ቦታዎች የአማራ ወይም ወልቃይት ጠገዴ የጎንደር፣ ራያ የወሎ ነው እንጂ የትግራይ አይደለም ብሎ በሀቀኝነት የተደራጀ የትግራይ ኃይል ካለ ከነኚህ ጋር መጣመር በጣም ያስኬዳል። ከዛ ውጪ ግን እንግዲህ ወልቃይት ጠገዴ፣ ራያ ለትግራይ ይገባታል በሚል እሳቤ ጋር የተደራጀ ኃይል ጋር አማራ ሊጣመር ከሆነ እኔ ምንም ሊገባኝ አይችልም በምን አይነት አኳኋን ሊጣመሩ እንደሚችሉ። እንደዛ ከሆነ እንትኑን የአማራን ትግል ለመዋጥ ነው የሚሆነው። በእንደዚህ አይነት ግን እኔ እንግዲህ እስካሁን አልሰማውም፣ ግን ምናልባት እኔ ሳላቅ የቀረሁት የተደራጀ ኃይል ካለ TPLF ን ተቃውሞ ከ TPLF ጋር የእውነት መሳሪያ አንግቦ TPLF ን ለማጥፋት የተደራጀ የትግራይ ኃይል ካለ እና ይሄ ኃይል በኢትዮጵያዊነት የሚያምን ኃይል ከሆነ እና ደግሞ ወልቃይት ጠገዴ ራያን የማይገባንን ነው እየጠየቅን ያለ ነው ብሎ በሀቀኝነት የሚዋጋ ኃይል ካለ፣ ተመስርቶ ከሆነ እና ከእንደዚህ አይነቱ ኃይል ጋር ፋኖ ቢጣመር በጣም ያስኬዳል፣ በጣም ያስኬዳል። ከዛ ውጪ ግን ያው የዚህ ሁሉ እንግዲህ መስራች ቆስቋሽ TPLF ሆኖ ሳለ ምንም አላማቸው ሳይታወቅ፣ እነማን እንደሆኑ ምንም ምንነታቸው ሳይታወቅ እንደው ዝም ብሎ አንድ እንሁን ስላሉ ብቻ በስሜታዊነት ጋልበን ፋኖ ከነኚህ ምንም ሳይጣራ አንድነት ቢፈጥር በጣም በጣም አደጋ ሊሆን ይችላል። እንዳልኩት ከዚህ በፊት እኔ እንደ Pan African activist በኦባማ ጊዜ በጣም በጣም በከፍተኛ ሁኔታ active ነበርኩኝ። በጥቁሮች ላይ የሚደረጉን ግድያዎች አሜሪካ ውስጥ በነጭ ፖሊሶች፣ በተለይ ወጣቱን፣ ያው ምናልባት ብዙዎቻችሁ ሰምታችሁታል። "አይ ካንት ብሪዝ" የሚለው ሰውዬ፣ የዛ ሰሞን እጅግ በጣም ብዙ ወጣቶች ምንም ሳያደርጉ በነጭ ፖሊሶች የተገደሉ፣ በደመ ቀዝቃዛነት የተገደሉ እና ፖሊሶቹም ያን በማድረጋቸው ምንም ያልሆኑበት ብዙ እንትኖች ተፈጥረው ነበር። እና በዛን ጊዜ በየግድያው ማለት ይቻላል ሰልፍ ይወጣ ነበረ። እና እኔ ያው በ social media ላይ በጣም active ነበርኩኝ በዛን ጊዜ በጣም። እና ምን ሆነ፣ ብዙ ጊዜ ያው ሲገደሉ ሰልፍ ሲወጣ በጣም ከጥቁሮች በፊት ቀድመው የሚወጡት ነጮች ነበሩ። Racism ን እንቃወማለን እያሉ ነጮች ነበሩ ፈጥነው የሚወጡት። እና ጥቁሮች እነሱን ሲያዩ መጀመሪያ አካባቢ በጣም ይደሰቱ ነበር። ይኸው አንድነት፣ ለእኛም የሚያስቡ አሉ፣ ለእኛ ተቆርቁረው ሰልፍ የሚወጡ አሉ ምናምን ብለው በጣም በቃ በፍቅር ነበረ ሁለት እጃቸውን ከፍተው ያው አንድ ላይ ሰልፍ የሚያደርጉት፣ አንድ ላይ እንትን የሚሉት። በኋላ ምን ተስተዋለ? ሁል ጊዜ እንደዚህ ሰልፍ ሲኖር እንደዚህ አይነት የነጭ group ኦች አብረው የጥቁርን ግድያ በመቃወም የሚወጡ አሉ። እና በኋላ ላይ ምን ተስተዋለ? እነኚህ ነጭ group ኦች ይህንን ሰልፍ የሚቃወሙት ምንድን ነው? በጣም በቃ ኃይለኛ ተቃዋሚ መስለው በጣም ይጮሃሉ ምናምን ምናምን፣ ግን ከፖሊሶች ጋር ያው በደንብ ይግባባሉ ምናምን። እና ምንድን ነው የሚያደርጉት? እዛ ትግል ውስጥ በመግባት የትኛው ጥቁር ግለሰብ ኃይለኛ active ነው፣ አስተባባሪው ማን ነው ምናምን የሚሉትን ነገሮች መሀላቸው ገብተው እነሱን መስለው እነሱን ሆነው information መረጃ ይሰበስቡና ከዛ በኋላ እነኛ strong የሆኑት የጥቁር አክቲቪስቶች ወይም ይሄ ሰልፍ ሲኖር organizer ኦች ምናምን በጣም active የሆኑት ያው እየታፈሱ እንትን እያሉ ይወሰዱ፣ ይታሰሩ ነበር። የተለያየ ነገር ይደርስባቸዋል ወይም ባልታወቁ ሰዎች ይገደላሉ እንደዚህ። ከዛ በኋላ ላይ የሆኑት ላይ አንፈልግም፣ ከኛ ጋር ሰልፍ አትውጡ፣ አንፈልጋችሁም፣ ይሄ የኛ cause ነው ምናምን ማለት ጀመሩ። ይኸው አሁን አሁን ደግሞ ነጮች በራሳቸው የኛ cause ነው ብለው ሲወጡ ጥቁሮች እኛ አንተባበርም ከእናንተ ጋር በሚለው በቃ አንዴ አውቀዋቸዋል። So እንደዛ አይነት ስልት አሁንም እንዳይጠቀሙባችሁ ለማስገንዘብ ነው። ይኸው ምንድን ነው እንግዲህ የፋኖ ትግል ውስጥ ያው አማራ ብቻ ነው ያው ያለው። አማራም ሆኖ ሰርጎ ገብ ቢኖርም ግን በሌሎቹንም አሁን ሰርጎ ገብ ለማስገባት ሲፈለግ ምንድን ነው እንግዲህ የእነኛ ስዕል ፎቶግራፉ ላይ ያሉት ማንነታቸው ካልታወቀ ምናልባት ይህንን ስልት ከተጠቀሙ ምንድን ነው ሊሆን የሚችለው? የራሱ በቃ የአብይ ደጋፊ ወይም የ TPLF ሰዎች ይሆኑና አሁን ለጊዜው አማራ እስኪቀበላቸው የአማራን ተቀባይነት የፋኖን ተቀባይነት ለማግኘት በቃ አብይን ተቃዋሚ መስለው በቃ እኛና አንድ ነን እኮ ምንም አንለያይም ምናምን ምናምን የሚሉ የተለያዩ እንትኖች በቃ የአማራን ልብ ለማራራት የአማራን ተቀባይነት ለማግኘት ከዛም ሰርጎ እስኪገቡ ድረስ ከዛ በኋላ ግን ያጠፏቸዋል። ስለዚህ አንድነቱ ጥሩ ሆኖ ሳለ ነገር ግን እያጣራችሁ፣ በጣም እያጣራችሁ ሰርጎ ገብተው እንዳያጠፏችሁ ለማሳሰብ ነው። አሁን በአሁኑ ጊዜ ያው የውጭ ኃይሎች በጣም በሚያስገርም ፍጥነት ኢትዮጵያን ለማጥፋት በቃ እየተሯሯጡ ነው። እኔ አሁን እንደታየኝ ከሆነ አብይ ያው ስልጣኑ በጣም እየተንቀጠቀጠ ሲመጣ አብይ ከስልጣን ከመሄዱ በፊት ቶሎ ቶሎ ኢትዮጵያን ማጥፋት እንዳለባቸው ነው እየተሰማኝ ያለው። እና ያው እዚህ ጋር አማራን ማህበረሰብ ማጥፋት፣ እዚህ ጋር ደግሞ የኦርቶዶክስ ተዋህዶን ማጥፋት፣ ከሙስሊሙም ደግሞ የድሮ ጥንታዊው እስልምና ጠፍቶ ይሄ አዲስ የተፈጠረ ሌላ የእስልምና ideology ኢትዮጵያ ውስጥ እንዲስፋፋ እና የእስልምና አክራሪነት ተፈጥሮ ክርስቲያንና እስላም የሚጋጩበትን ሁኔታ፣ ከዛ በመሀል ሁለቱ እምነቶች እንዲጠፉ፣ እርስ በርስ ሲጋጩ ሁለቱ ይጠፋሉ፣ ይዳከማሉ። እስልምናና ክርስትና ይዳከማል። በመሀል የእነሱ የሚፈልጉት፣ የውጭ ኃይሎቹ የሚፈልጉት እምነት ይጠፋና እምነተ ቢስ ወደ ሆነች ሀገር እንድትመጣ፣ ሰሞኑን ደግሞ እንዲሁ ሌላው ሚዲያውን የተቆጣጠረው ፌሚኒዝም በሚል again አሁንም በጣም ለሴቶች ተቆርቋሪ በመምሰል፣ ይሄም እንግዲህ እነኚህም ሰዎች በግልጽ ተናግረውታል፣ በውጭ መንግስት እንደሚደገፉ፣ በኢትዮጵያ መንግስት እንደሚደገፉ እና ለሴቶች በጣም ተቆርቋሪ በመምሰል ግን ነገር ግን ችግር ሳይሆን የሚፈቱት ችግር ነው የሚፈጥሩት። ማለት even ያልነበረን ችግር እንዲፈጠር አድርገው በቃ ልክ ሴት በተለየ ሁኔታ ተበዳይ እንደሆነች ምናምን አድርገው በቃ በአሁኑ ሰዓት በቃ ችግር ለመፍጠር ሲፈልጉ በቃ ያልሆነውን፣ አንድ ሰው ያልሆነውን በግድ ነህ ብለው፣ አንተ ተበድለሃል ብለው ወደ ጭንቅላቱ ወደ ውስጡ ያሰርጹትና ከዛ ያ ሰው በቃ ተበድያለሁ ብሎ ዝንታለሙን ያልሆነ ችግር፣ ያልተፈጠረ ችግር ለመፍታት ሲፍጨረጨር እንዲኖርና ከሌላው ማህበረሰብ ጋር እርስ በርስ በቃ መነቋቆር እንዲኖር እንደዚህ በቃ በሁሉም አቅጣጫ ኢትዮጵያን ወይም ኢትዮጵያውያንን ወይም የኢትዮጵያ የሆኑትን ነገሮች በማጥፋት፣ እንደዚሁም ደግሞ አሁንም ይሄም በጣም የውጭዎቹ ፍላጎት እንደሆነ አውቃለሁ። ጳጉሜ ይወገድ፣ calendar በምዕራባውያኖቹ calendar መጠቀም አለብን ምናምን ብሎ ደግሞ አንዱ ኦርቶዶክስ የነበረ አሁን ፕሮቴስታንት የሆነ ሰው እንትን ብሎ challenge ጀምሬያለሁ ምናምን በሚል በቃ እንዳለ በቃ የኢትዮጵያን እሴቶች፣ ኢትዮጵያውያንን፣ በቃ የኢትዮጵያን ሀብት ንብረት በሙሉ በፍጥነት እያጠፉት ነው ያሉት። ለማጥፋት እየሞከሩ ነው። እንግዲህ እግዚአብሔር ይርዳን። በጣም ያሳዝናል። ስለዚህ ይሄ ሁሉ እየሆነ ስለሆነ አማራው ማህበረሰቡን ማጥፋት የዚሁ አካል ነው፣ የኢትዮጵያን የማጥፋት እቅድ አካል ነው እና ዋናው ነው። እና እባካችሁን ሁላችንም ይህንን ተረድተን ነቅተን ሁላችንም አንድ እንሁን፣ አንድ እንሁን ነው የምለው። ጠላቶቻችንን በደንብ ሁላችንም በያለንበት ጠጠርም እየወረወርን ይሁን፣ ማማሰያም ይዘን፣ ሚጥሚጣም ይዘን፣ የጠመንጃም የያዘ ጠመንጃ፣ whatever፣ ሁላችንም በጸሎትም፣ ምንም አቅም የሌለው ደግሞ በጸሎትም፣ በጸሎት actually ለሁሉም አቅም ያለውም ለሌለውም ያስፈልገናል። አመሰግናለሁ።